ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ቦታ ሁሉ አክብሮታዊ ሰላምታችን ይድረሳችሁ ብለናል። ከተለያዩ የመረጃ ምንጮች ያሰባሰብናቸውን ወሬዎች ዘርዘር አድርገን ወደ እናንተ ለማድረስ እነሆ ዝግጅታችንን አጠናቀናል። ዋና ዋናዎቹን እናስቀድማለን። ኢትዮጵያ ብዙ ከተጨነቀችበትና መስዋዕትነት ከከፈለችበት ግድቧ ውጤት ማግኘት ልትጀምር ቀናት ቀርተዋል። በታላቁ ህዳሴ ግድብ ዙሪያ የተሰማው መረጃ ለዚህ ድምዳሜ አስረጅ ነው። ግድቡ ሁለት ተርባይኖችን ለሙከራ በውሃ ማንቀሳቀስ ጀምሯል። በዝርዝር እንመለከተዋለን። በጎሃ ጽዮን ጩኸት በርክቷል። ለያዥ ለገናዥ ያስቸገረው ሸኔ ዛሬም ንጹሐን ላይ የጅምላ ግድያ ፈጽሟል። ግድያው መፈጸሙን ተከትሎ ውጥረት የነገሰበት የአካባቢው መንገድም ለትራፊክ ዝግ ሆኗል። ግድያው የተፈጸመበትንና አሁን በስፍራው ያለውን ሁኔታ የሚያስቃኝ ዘገባም ይዘናል። የተለያዩ ዓለም አቀፍ ተቋማትና አገራት የኢትዮጵያ መንግስት የወሰደውን እርምጃ እያደነቁ ነው። አሜሪካ፣ ቱርክና የተባበሩት መንግስታት ድርጅት መንግስትን ስላደነቁበትና ሌሎች ማሳሰቢያዎችን ስለሰጡበት መረጃም የምንላችኋለን። ከሳምንት በፊት ጀምሮ በወሬም መሬት ላይ ባለ ተጨባጭ ስጋትም ሲናጥ የቆየው የሶማሌ ክልል ሌላ ውጥረት ውስጥ መግባቱ ተሰምቷል። እነ አብዲሌ አበላሽተውት ዘብጥያ ሲወርዱ ክልሉን እንደገና ወደ ሰላማዊና ጸጥታ የነገሰበት ቦታነት በመቀየር የተዋጣለት ስራ ሰርተዋል ተብለው የሚሞካሹት ሙስጠፌ መሐመድ የሰሞኑን ግርግር መክቻ መንገድ ግን ያጡ ይመስላሉ። በክልሉ ሁለት ገና ሮጠው ያልጠገቡ ልጆች በጸጥታ ኃይሎች መገደላቸው ተሰምቷል። ተጨማሪ መረጃ ይዘንበታል። ምርጫ ቦርድ ብልጽግናን ጨምሮ በርካታ ፓርቲዎችን አስጠንቅቋል። ፓርቲዎች በአንድ ወር ጊዜ ውስጥ እንዲያደርጉ የተጠየቁትን የማይፈጽሙ ከሆነም እርምጃው ከፓርቲነት እስከ ማገድ ሊደርስ ይችላል። በዚህ ዙሪያ የተሰናዳውን ዘገባም አካተናል። ውድ የአርማቲዩብ ቤተሰቦች፣ እነዚህን መረጃዎች በዝርዝር ልንነግራችሁ እነሆ ሰዓቱ ደርሷል። ከእኛ ጋር ስትቆዩ ቻናላችንን share፣ like እና subscribe ማድረግ፣ የደወል ምልክቱንም መጫን አትዘንጉ እያልን ወደ ዝርዝር ዘገባዎቹ እናልፋለን። አሳዛኝ የንጹሐን ግድያ በጎሃ ጽዮን አጋጥሟል። ጎሃ ጽዮን ከአዲስ አበባ ወደ ጎጃም ሲኬድ የምትገኝ መተላለፊያ ከተማ ናት። በከተማዋ አቅራቢያ ሰሞኑን በርካታ ችግሮች እንደነበሩና ሾፌሮችም መንገዱ ለደህንነታቸው አስጊ ወደ መሆን ደረጃ መድረሱን ሲናገሩ መሰንበታቸው ይታወቃል። ዛሬ ደግሞ በኦሮሚያ ክልል በጎሃ ጽዮን ከተማ የሚኖሩ በቁጥር 30 የሚሆኑ ሰዎች ብሔርን መሰረት ያደረገ ግድያ ተፈጽሞባቸዋል ተብሏል። የሚደርስ አካል ካለ ሰምቶ ይድረስልን የሚል የቀሪ ነፍሳት ጩኸትም በርክቷል። በስፍራው ያሉ የመረጃ ምንጮች እንደሚጠቁሙት ከቀናት በፊት ለአካባቢው ደህንነት አስጊ ነው በሚል መንግስት ከነዋሪዎቹ መሳሪያ የመሰብሰብ ስራ ሰርቶ ስለነበር ታጣቂዎቹን መከላከል እንዳልቻሉ ተነግሯል። ጥቃቱ ከመድረሱ በፊትም በነዋሪዎቹ ቤት ላይ ምንነቱ ያልተለየ ምልክት ተደርጎበት ነበር ተብሏል። ከዚህ በኋላ ነው ታጣቂዎቹ የተገደሉትን ሰዎች ሰብስበው ወስደው እርምጃ የወሰዱባቸው። ቀን ቀን በየጫካው እየመሸጉ ሲመሽ ደግሞ ከየተደበቁበት በመውጣት ጉዳት ማድረሳቸውን የተያያዙት የሸኔ ታጣቂዎች ባደረሱት በዚህ ጥቃት ምክንያት ከጎጃም ወደ አዲስ አበባ የሚወስደው መንገድ መዘጋቱ ተነግሯል። አንድም የጸጥታ ኃይል በአካባቢው እንደሌለም ተሰምቷል። ድፍን የከተማው ሕዝብ በደረሰው ጉዳት እንባውን ሲያፈስ መዋሉም ነው የተነገረው። ገንዘብ አምጡ የሚል ቀጭን ትዕዛዝ ደርሷቸው ወደ ጫካ የሄዱትም አለመመለሳቸውን ተከትሎ ምናልባት እነሱም ተመሳሳይ እርምጃ ተወስዶባቸው ሊሆን እንደሚችልም ተገምቷል። እዚሁ የዋና ከተማዋ አፍንጫ ላይ የደረሰው የሸኔ ጥቃት ከዕለት ወደ ዕለት እየከፋ ቢሄድም መንግስት ግን አሁንም እርምጃ ወስጃለሁ እያለ ነው። ቀይ ለባሽ ልዩ ኮማንዶዎች ጀምረውታል በተባለ ኦፕሬሽን ከተሞችንና ወረዳዎች ከሸኔ ቁጥጥር እያስለቀቀ መሆኑን ደጋግሞ ተናግሯል። በዚህ የቀይ መለዮ ለባሾች ኦፕሬሽን ነፃ ወጥተዋል ከተባሉት አካባቢዎች ውጭ ግን ያለው አሁናዊ ሁኔታ እጅግ አስጊ ሆኖ ቀጥሏል። ታላቁ የኢትዮጵያ ህዳሴ ግድብ ብዙ ውጣ ውረዶችን አልፎ እነሆ የድካሙን ፍሬ ሊያሳየን ዳዴ ማለት ጀምሯል። እንዲህ ያለው ዜና ምናልባት ግብፅና አጋሮቿን አንገት ያስደፋ ይሆናል። ውጤቱን በጉጉት ሲጠብቁ ለነበሩ ሚሊዮን ኢትዮጵያውያን ግን የደስታ የምስራች ነው። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ መጀመሩ ተነግሯል። ይህ ጉዳይ የታላቅነት ጅማሮ ነው በሚል ኢትዮጵያ እጅግ በርትታ የገፋችበት ጉዳይ ነው። በአንጻሩ ደግሞ ከውጭ ኃይሎች የማያባራ ጫናንም ያስተናገደችበት ጉዳይ እንደሆነ ይታወቃል። እነዚህ ሙከራ የተጀመረባቸው ተርባይኖች አስቀድሞ የተሳካ ደረቅ ሙከራ ተደርጎባቸው እንደነበርም ተዘግቧል። በወቅቱ የውሃና መስኖ ሚኒስትር የነበሩት የአሁኑ አምባሳደር ኢንጂነር ስለሺ ግድቡ ሁለተኛውን ሙሌት ባጠናቀቀበት ወቅት በቅርብ ወራት ውስጥ ኃይል ማመንጨት ይጀምራል ብለው ታላቁን ደስታ አብስረውን ነበር። ጊዜው ትንሽ የዘገየ ቢመስልም የማታ ማታ ግን እነሆ የሙከራ ስራዎች ተጀምረዋል። በቅርብ ቀናትም ከግድቡ የሚፈነጥቅ ብርሃን ይጠበቃል። አሁን ሁለቱን የኃይል ማመንጫ ተርባይኖች በውሃ የመሞከር ስራ እየተከናወነ ይገኛል። ይህም ተርባይኖቹ ውሃን ተጠቅመው የኤሌክትሪክ ኃይል ማመንጨት እንደሚችሉ በማረጋገጥ በውሃ ኃይል ማመንጫዎቹ የሚሞከሩ ስራም በተሳካ ሁኔታ እየተከናወነ መሆኑን የተሰማው። የኃይል ማመንጫዎቹ ውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራ ያህል ብቻ የሚከናወን ነው ተብሏል። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ ኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ወሳኝ ደረጃ ነው ተብሏል። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆኑ የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል። የአሁኑ የኃይል ማመንጫዎች የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጨት ይገባሉ። ታላቁ የኢትዮጵያ ህዳሴ ግድብ በ2012 ዓ.ም እና 2013 ሁለት ክረምቶች ለተከታታይ ጊዜ ውሃ መያዙ ይታወሳል። በዘንድሮም ክረምት ለሚይዘው ውሃ የደን ምንጣሮ ስራ መጀመሩም ይታወቃል። ግንባታው ከተጀመረ 11 ዓመታትን ሊደፍን ቀናት በቀሩት ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከታችኛው የተፋሰሱ ሀገራት ጋር ሲደረግ የነበረው ድርድር በአፍሪካ ህብረት ተይዞ የነበረ ቢሆንም ግብፅና ሱዳን በውሃ አያያዝና አለቃቀቅ ላይ አስገዳጅ ስምምነት ይፈረምልን በማለታቸው ኢትዮጵያ ደግሞ ይህ አይነቱ ስምምነት ጥቅሜን ይጎዳል በማለቷ ድርድሩ ሳይቋጭ መቅረቱ ይታወሳል። ታዲያ ይህንን የተርባይኖች ሙከራ ሲሰሙ እነ ግብፅ ምን አይነት የማሰናከያ ጥረት እንደሚያደርጉ ባይታወቅም እውነቱን ለማሰናከል እንቅልፍ ማጣታቸው አይቀርምና ከወዲሁ ጥንቃቄ ማድረጉ የተገባ ነው። ኢትዮጵያ ላይ ማዕቀብ ለመጣል የሚያስችላትን ረቂቅ ውሳኔ ሀሳብ ያጸደቀችው አሜሪካ የመንግስትን ውሳኔ አድንቃለች። ከቅርብ ጊዜያት ወዲህ በኢትዮጵያ የውስጥ ጉዳዮች ላይ ቀጥተኛ ተጽዕኖ በማሳደር የምትታማው አሜሪካ በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በመልካም ጎኑ እንደምትቀበለው ይፋ አድርጋለች። አስቀድማም ይህ አዋጅ ለንግግር የሚሆኑ በሮችን ይዘጋልና አንድ ሊባል ይገባል በማለት ስታሳስብ መቆየቱ አይዘነጋም። ታዲያ ይህን የመንግስትን ውሳኔ ተከትሎ በተሰማው ዜና አሜሪካ ውሳኔው እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደው እንደ አዎንታዊና በጎ እርምጃ ነው ብላለች። አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤቷ ባወጣችው መግለጫ ላይ ቀጣዩን የመንግስት የቤት ስራንም ጠቁማለች። የአስቸኳይ ጊዜ አዋጁ እንደመነሳቱ አዋጁን ተከትሎ በቁጥጥር ስር የዋሉና ክስ ያልተመሰረተባቸው ሰዎች በአፋጣኝ ከእስር እንዲለቀቁ በመጠየቅ የእስረኞች መፈታት ሁሉን አካታችና ውጤታማ ብሔራዊ ምክክር ለማድረግ ያስችላልን ብላለች። አሜሪካ ግጭቱ በአስቸኳይ እንዲቆም፣ ያልተቋረጠ የሰብአዊ አገልግሎት ተደራሽ እንዲሆን፣ በሁሉም የሰብአዊ መብት ጥሰቶችና ጥቃቶች ላይ ግልጽ ምርመራዎች እንዲደረጉና ግጭቱን በድርድር እንዲፈታ ከሁሉም አካላት ጋር መነጋገሯና መጣሯን እንደምትቀጥልም ገልጻለች። የተባበሩት መንግስታት ድርጅትም የአዋጁን መነሳት አድንቋል። የተለያዩ ድሮኖችን ለኢትዮጵያ ሸጣለች በሚል በምዕራባውያን ዘንድ የምትወቀሰው ቱርክ በበኩሏ የአስቸኳይ ጊዜ አዋጁ መነሳቱ ሰላምና መረጋጋት ለማምጣት ወሳኝ እርምጃ ነው ብላለች። በኢትዮጵያ ሰላምና መረጋጋትን ለማምጣት የሚደረጉ ሁሉንም ጥረቶች መደገፏ እንደምትቀጥል የገለጸችው ቱርክ ለስኬታማነቱም ከሚመለከታቸው አካላት ጋር እሰራለሁ ብላለች። የፖለቲካ ሀሳብ ልዩነት ሞት የሚያስፈርድባት አህጉር አፍሪካ ልጆቿን ነጋ ጠባ እየበላች ነው። የዚህ አይነት አዙሪት መገለጫ ነው የተባለው ድርጊትም በእኛው ሀገር ኢትዮጵያ ተፈጽሟል የሚሉ መረጃዎች ከወደ ሶማሌ ክልል እየተሰሙ ነው። ሶማሌ ክልል አሁንም ውጥረት ውስጥ ነው። ባለፉት ቀናት መፈንቅለ መንግስትና የፓርቲ መሰንጠቅ በሚሉ ጉዳዮች ሲታመስ የሰነበተው ክልሉ አሁን ደግሞ የሰዎች ነፍስ የሚጠፋበት ሆኗል። በሶማሌ ክልል አውባሬ ከተማ ሁለት ወጣቶች መገደላቸው ተሰምቷል። ይህን ተከትሎም በከተማዋ ውጥረት ታውቋል። ከክልሉ የሚወጡ መረጃዎች እንደሚያመለክቱት ሻርማርክ ኡመር እና አብዱልፈታህ ኢስማኤል የተባሉ የሁለተኛ ደረጃ ማጠናቀቂያ ፈተና ወስደው ውጤታቸውን እየተጠባበቁ የሚገኙ ተማሪዎች በክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ ላይ ተቃውሞ ማሰማታቸውን ተከትሎ በልዩ ኃይል አባላት ተገድለዋል ተብሏል። ይህንኑ የተማሪዎቹን ግድያ ተከትሎ በአካባቢው ድርጊቱን የሚያወግዙ ተቃውሞዎች መደረጋቸውም እየተነገረ ይገኛል። ከሁለቱ ተማሪዎች ግድያ ጋር በተገናኘ መግለጫ ያወጣው የሶማሌ ጉዳይ ኮንግረስ ወጣቶቹ የክልሉን ርዕሰ መስተዳደር አቶ ሙስጠፌ መሐመድን ስልጣናቸውን እንዲለቁ በጩኸት መግለጻቸውን ተከትሎ ተገድለዋል ብሏል። በመግለጫው ገዢው ብልጽግና ፓርቲ የኢህአዴግን ፍኖት እየተከተለ ነው ያለው የሶማሌ ጉዳይ ኮንግረስ የክልሉ ልዩ ኃይል ንጹሐን ላይ ጥቃት ከመሰንዘር እንዲታቀቡም ጠይቋል። ነገር ግን የተማሪዎቹን ግድያ በተመለከተ የሶማሌ ክልላዊ መንግስት እስካሁን እየሰጠው ማብራሪያ የለም። የሶማሌ ክልል ባለፉት ቀናት የተለያዩ መረጃዎች መውጣታቸው ይታወቃል። ጥር 29 ቀን 2014 የክልሉ ገዢ ብልጽግና ፓርቲ የተወሰኑ አመራርና አባላት ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እንቅስቃሴ መጀመራቸውን መግለጻቸው ይታወሳል። ምርጫ ቦርድ ብልጽግና ፓርቲን አስጠነቀቀም። ቦርዱ በምርጫ አሸንፎ መንግስት የመሰረተውን ፓርቲ ያስጠነቀቀው ጠቅላላ ጉባኤውን እንዲያደርግ ነው። በምርጫው ሰሞን ከአንዳንድ ፓርቲዎች ሲሰማ በነበረ ተቃውሞ ብልጽግና ፓርቲ ጠቅላላ ጉባኤ አድርጎ መሪውን ያልመረጠ ነው በሚል ሕጋዊነቱ ላይ ጥያቄዎች ሲነሱበት እንደነበር ይታወሳል። ይህን ያስተዋለው ምርጫ ቦርድም ብልጽግናን ጨምሮ ሌሎች ፓርቲዎችም ከምርጫ በኋላ ጠቅላላ ጉባኤ መደረግ የሚችሉበትን አካሄድ አዘጋጅቶ ቆይቷል። ነገር ግን ከአንዳንድ አገራዊ ጉዳዮች የተነሳ ይህን ሳያስፈጽም የቀረው ፓርቲው አሁን ጊዜው ምቹ ሆኖ በመገኘቱ በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲደረግ አሳስቧል። ቦርዱ ህዳር 23 ቀን 2014 ከፓርቲዎች ጋር ባደረገው ምክክር ከስድስተኛው አገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንደሚያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅት ለፓርቲዎች መገለጹም ይታወሳል። በዚሁ መሰረት የሕዝብ ተወካዮች ምክር ቤት በትናንትናው ዕለት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ፓርቲዎቹ ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንድታስገቡ ብሏቸዋል። ከብልጽግና፣ ኦፌኮና ንዕፓ በተጨማሪ ጠቅላላ ጉባኤ እንዲያደርጉ ከተባሉት መካከል የአማራ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ አዲስ ትውልድ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲና የአማራ ብሔራዊ ንቅናቄ ይገኙበታል። ውድ ቤተሰቦቻችን፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ መልኩ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like እና subscribe ማድረጎን የደውል ምልክቱንም መጫኖን እንዳይዘነጉ በማስታወስ ነው። ሰላም።